በህይወትህ በጣም ያዘንክበትና የተከፋህበት ጊዜ? ያው የጥሩ ጥያቄ አይደለም፣ እንዳስታውስ ስላደረጋችሁኝ። በጣም ያዘንኩበት ጊዜ አለ። በጣም ከሁሉም ግን ልቤ የተሰበረበት የነበረው ጊዜ በዚህ ዓመት መጀመሪያ።
ፍቅር የታለሽ? ካንቺ ጋር ነው ዛሬ ደስታ ካንቺ ጋር ነው።
ኖር የፈገግታ Reacts ተከታታዮች፣ ሳሙኤል ተፈሪ ወይም ደግሞ በመድረክ ስሜ ሳሞን ዛሬ እዚህ ጥያቄያችሁን ለመመለስ ተገኝቻለሁ። ያው አብረን እንቆይ። ሙዚቃ ውስጥ እንድትገባ inspire ያደረገ ምንድን ነው? እውነት ለመናገር አንድ specific የሆነ ምክንያት የለውም፣ ግን like ህይወት ነው ብል ይቀለኛል። የዕለት ተዕለት ኑሮ፣ የምናየው ታሪክ ምናምን፣ የእያንዳንዱ ሰው ታሪክ፣ የኔም personal፣ የቤተሰቦቼ፣ የጓደኞቼ ምናምን፣ እነሱ ነገሮች ነው inspire የሚያደርጉኝ ሙዚቃ ለመጻፍ ማለት ነው። ሙዚቃ የገባሁት ግን ሙዚቃ በጣም ስለምወድና ስለማደንቅ ነው። በጣም ብዙ ጊዜን ሙዚቃ በመስማት ነው ያሳለፍኩት። ፍቅረኛ አለች ወይ ነው የሚለው። አዎ፣ ፍቅረኛ አለችኝ። ከዛ የዘለለ መልስ የለውም፣ ማብራሪያ ምናምን ስለማይጠይቅ ደግነቱ። ያንተ ምርጥ ሶስት ራፐሮች ነው የሚለው። እውነት ለመናገር ያው ከ1 እስከ 3 እኔ ነኝ። ስቀልድ ነው፣ ግን ቅደም ተከተል ሳይኖራቸው የማደንቃቸውን አርቲስቶች ዝም ብዬ ብጠቅስ ደስ ይለኛል። የመጀመሪያው J. Cole ነው። ሁለተኛው ኤሚነም በጣም influence አድርጎኛል። የሆነ ጊዜ ላይ በተለይ በጣም ደጋግሜ ነበር የምሰማው። ከዛ ኬንድሪክ አለ። አሁን ላይ ደግሞ እነ ትሬቪስ ስኮት አሉ። ብዙ አሉ like የውጭ አርቲስቶች። እኛም ሀገር like ካሉት እነ ልጅ ማይክ፣ ቴዲዮ በጣም influential ናቸው። እኔ በተለይ በደንብ ስሰማቸው ነው ያደግኩትና በጣም እነሱንም አደንቃቸዋለሁ። ደስታ የሚሰጥህ ምንድን ነው ነው የሚለው። እቺ አሪፍ ጥያቄ ነች። ደስታ እንደየጊዜው ይለያያል። አንዳንድ ጊዜ ደስታ ምንጩ ቤተሰብ ይሆናል። አንዳንድ ጊዜ የሆነ አልመህ የምታሳካው ግብ ይሆናል። አንዳንድ ጊዜ ገንዘብ ይሆናል። በየጊዜው ይለያያል። ግን የእኔ እውነተኛ ደስታ ምንጭ ያው እግዚአብሔር፣ ከዛ ቤተሰቦቼ እና በዙሪያ ያሉ መልካም ሰዎች ናቸው። ጓደኞቼ እና ቤተሰቦቼ። የሆነ እውነተኛውን ደስታ፣ እረፍት የሆነውን ደስታ ከዛ ነው የማገኘው። የምትወደው ቀለም ምንድን ነው? ሰማያዊ color በጣም ነው የምወደው። ያው ዛሬ አጋጣሚ ሆኖ አልለበስኩም። ትንሽ ሰማያዊ አለው ሸሚዙ፣ ግን ሰማያዊ color ነው በጣም የማዘወትረውም እኔ የምወደውም። Even like ስራ ላይ ራሱ በጣም ብዙ ጊዜ የማስቸግረው like ሰማያዊ color የሚኖረው ነገር like production ላይ ምናምን ስንሰራ በጣም influence ነው የምደረገው ወደ ሰማያዊ ቀለም እና I don't know, more blue ስለምወድም ሊሆን ይችላል። ፍቅር የታለሽ የሚለው ስራ ከሰው ጋር በጣም አስተዋውቀዋል እና እንዴት ነበር አሰራሩ ነው የሚለው። እና ፍቅር የታለሽ የመጀመሪያ ስራዬ ነው ወደዚህ የ music industry የገባሁበትና በሰዎች ተቀባይነት ያገኘሁበት የመጀመሪያና የምወደው ስራዬ ነው ፍቅር የታለሽ። አሰራሩ የነበረው ልክ የዜማስ ባንድ እንደተመሰረተ የመጀመሪያው የሁሉም የ team ኡ አባላት የተሳተፉበት የመጀመሪያው ስራችን ነበረ ፍቅር የታለሽ። እና ሙዚቃውን ያቀናበረው ዳግማዊ ይባላል። እኔ ጽፌዋለሁኝ። ከዛ ባለፈ ግን ሌሎቹም የዜማስ አባላት ሁሉም የየራሳቸውን የሆነ አሻራ አሳርፈውበታል። ቪዲዮውን ደግሞ ሄርሞን የሚባል ባለሙያ ነው የሰራውና ያን ይመስላል እንግዲህ አሰራሩ። ስኬት ላንተ ምንድን ነው ነው የሚለው። ያው ሁሉም ሰው የየራሱ ፍቺ ይኖረዋል። ግን ለእኔ እስካሁን ድረስ ባለሁበት ሰው የሚወደውን ነገር ሰርቶ ከሚወዳቸው ሰዎች ጋር መኖር ከቻለ እና የገንዘብና የጊዜ ነፃነት ለራሱ መፍጠር የሚችል ከሆነ ስኬታማ ነው ብዬ አምናለሁ። በሲቹዌሽኖች በነገሮች influence የማይደረግ፣ pressured የማይደረግ ሰው በህይወቱ በሀሳብ ሀሳቡን ለመግለጽ በለው በብዙ ነገር የሆነ decision make ለማድረግ የሌላ ነገር ገብቶበት የማያስቀይረው የማያንገዳግደው ሰው ስኬታማ ነው። የራሱን ህይወት መኖር የሚችል ሰው ስኬታማ ነው ብዬ አስባለሁኝ። የስምህ ትርጉም ምንድን ነው ይላል። ሳሙኤል ተፈሪ የሚለው ዋናው ስሜ ነው። ስለሱ አይመስለኝም ይሄ ጥያቄ። I think ስለ መድረክ ስሜ ነው የሚሆነው። ሳሞን። እውነት ለመናገር ጓደኞቼ አሳጥረው ለመጥራት የተጠቀሙት word ነው ሳሞን። የተለየ ልዩ ትርጉም የለውም እና በመለመድ በመለመድ like ሰዎች እየጠሩኝ ሲመጡ በዛው የተቀጠለና የተለመደ ነው። Specific የ moment ቷን እንኳን አላስታውሳትም ሳሞን የተባልኩበትን፣ ግን እንዲህ friend ኦች ነው ያወጡልኝ። የሚገርም ትርጉሙንም ለማጣራት አልሞከርኩም። Just እኔ የተቀበልኩት የሆነ አይነት ስሜት ሰጥቶኛል ሳሞን ሲባል እና maybe ሳም on ምናልባት ከ switch ጋር የተያያዘ ነገር ሊሆን ይችላል። የተለየ ትርጉሙን አልፈለግኩለትም፣ ግን እፈልግለታለሁ። ለአንተ ከኢትዮጵያ ታዋቂ ሴቶች አማላይ ማናት ነው የሚለው።
እሳት፣ ምንም ጥርጥር የሌለው ነገር። ዜማስ ምንድን ነው ይላል ቀጣዩ ጥያቄ። ዜማስ የሙዚቃ ባንድ ወይም ደግሞ ራሱን የቻለ የ artist name ነው። ሶስት አባላት አሉት፣ ቅዱስ፣ ኪሩቤል እና እኔ። ሙዚቃ produce እናደርጋለን። የተለያዩ አርቲስቶች እስካሁን ከለቀቅናቸው ስራዎች ፍቅሬ ታለሽ አለ አንደኛው፣ ሁለተኛው ተገንዘብ የሚል ስራ አለን። Like more ላይ ሁለቱም EDM ላይ ያሉ ሙዚቃዎች ናቸው። በቀጣይ የምንሰራቸው ፕሮጀክቶች አሉ፣ ተለቅ ተለቅ ያሉ ከ performance ጋር የተያያዘ ፕሮጀክቶች አሉና በቅርቡ ዜማስ ሶስታችንም በሰፊ ፕሮጀክት እንመለሳለን እና ዜማስ ያው የባንዳችን ስም ነው። ከሰማቸው ምርጥ ምክሮች ይላል ሌላኛው ጥያቄ። እንደዚህ ድንገት ለማስታወስ ትንሽ ከበድ ይላል፣ ግን ከሰማኋቸው ምርጥ ምክሮች አንደኛው ሁል ጊዜ ደስ የሚለኝ የሚቆጭህ ነገር እንዳይኖር በጊዜ የሚል ምክር ነው። እና ሁል ጊዜ like ነገ ብለን የምናስቀምጠው ነገር በጣም like የሆነ tomorrow is በጣም sooner than you think ነው የሚባለው፣ ራሱ በጣም ቅርብ ነች። እና ሁል ጊዜ ማድረግ ያለብንን or ማየት ያለብንን፣ መሄድ ያለብን ቦታ፣ ማውራት ያለብን ሰው፣ ብቻ መናገር የፈለግነውን ነገር anything like በጊዜው ማድረግ መቻል አለብን። ዛሬ አሁን ላይ ማለት ነው። Hesitation አያስፈልግም በ life። እና እሷ ነች ትልቋ የህይወት ምክሬ። የምከተላትም ነገር ማድረግ ካለብኝ አሁኑኑ ነው የማደርገው እና that's my life principle በቀላሉ። የት ነው የተማርከው ነው የሚለው። የኮሌጅ ትምህርቴን CPU ኮሌጅ ነው የተማርኩት። High school ምናምን elementary ደግሞ አፍሪካ አንድነት ይባላል፣ ፒያሳ አካባቢ ያለ ትምህርት ቤት ነው። እዛ ነው የተማርኩት። ከአልጋ የማይጠፉ ሶስት ነገሮች የሚል ጥያቄ አለ። የመጀመሪያው ነገር ያው laptop፣ personal laptop ያለች፣ ሁል ጊዜ ፊልም እንደዚህ tutorial ኦችን ምናምን የማይባት ራሴን የማስተምረው mostly YouTube ላይ ነው by the way። እና ከላፕቶፕ ውጪ ያው ትራስ አለ obviously፣ ከዛ ብርድ ልብስ ትላለህ። መቼ ነው ወደ ሙዚቃ ዓለም ውስጥ ለመግባት የወሰንከው ነው? በውል ጊዜውን ይሄ ነው ብዬ መናገር አልችልም፣ ግን አሁን ሙዚቃ ህይወት ውስጥ ከገባው I think ወደ አምስተኛ ዓመቴ ምናምን እየሄደ ነው መሰለኝ። ወደ ሙዚቃ የገባሁት ኮሌጅ ተማሪ እያለሁ ነበረ እና ሙዚቃ በጣም በጣም ነበር የምሰማው። እንደ ጓደኛም ነበረች ለእኔ ሙዚቃ። Actually በጣም ብዙ የብቸኝነት ጊዜዎችን አሳልፌያለሁ እና እነዛን ጊዜ ሳሳልፍ ሙዚቃ በጣም ትልቅ role ነበራት ህይወቴ ውስጥ፣ በጣም በብዙ መንገድ ህይወትን እንድመለከትና ድንገት ነው የገባሁት፣ ግን ሙዚቃ የገባሁበትን exact ጊዜ አላውቀውም። አልበምህን ማን ነው produce ያደረገው? በአምስት ሙዚቀኞች ነው produce የተደረገው። አምስት ባለሙያዎች አሉት ሙዚቃውን ቅንብሩን የሰሩት ማለት ነው። የመጀመሪያውን ድርሻ የሚወስደው ቅዱስ ሀብተስላሴ፣ ሁለተኛው ኪሩቤል ነው። ከኛ ውጪ ደግሞ፣ ከዜማስ ውጪ ደግሞ ዳግማዊ ሀብተስላሴ እና ድልአብ እና እዮብ ወርቁ ተሳትፎበታል እና እነሱ ሁሉ ሙዚቀኞች ናቸው ሙዚቃውን produce ያደረጉት። ስለ ጥልቅ ሀሳቦች መዝፈን ታዘወትራለህ፣ ከመጀመሪያው single ህ የመጣ ተጽዕኖ ነው ወይ ነው የሚለው። Specifically የሆነ በዛ መልኩ ልጻፈው calculated የሆነ ነገር አይደለም። ህይወት በምታሳየኝ ልክ ነው እኔ የምጽፈው ሙዚቃ። Mostly እውነት ለመናገር ነው የምሞክረው በጽሁፎቼም በምንሰራውም ስራ በሁሉም ማለት ነው። እና ከታሪኮቹ ከማያቸው ነገሮች ጥልቀት አንጻር ነው ሙዚቃዎቹ እንደዛ አይነት ይዘት የሚኖራቸው ብዬ አስባለሁ። ግን የመጀመሪያው single ኤ ፍቅር የታለች በተወሰነ መልኩ የሆነ አይነት impact አለው የኔ የሙዚቃ career ላይ። በጣም deep የሆነ conscious የሆነ ነገር ነበር ያካፈልነው እና ለህብረተሰቡ በሙዚቃ ይዘቱ እና ያ ነገር የሆነ አይነት expectation ሊኖር እንደሚችል አስብ ነበር። ለተወሰነ ጊዜ እንዲያውም ተቀራራቢ የሆኑ ስራዎች እንዲህ political የሆኑ ይሄ conscious ማህበራዊ ነገሮችን ብቻ የማነሳባቸው አይነት ጽሁፎች ነበሩ። ግን ከሆነ ጊዜ በኋላ ግን የራሴን ህይወት፣ የቤተሰቦቼን፣ የጓደኞቼን ብቻ inspire የሚያደርጉኝን እውነተኛ ታሪኮች መጻፍ ጀመርኩና ጥልቅ ከሚለው ይልቅ እንዲያውም based on true story የሆኑ ታሪኮችን በማንሳት ነው እዚህ አልበም ላይ በተለይ mostly እውነተኛ ታሪኮችን ለመጻፍ ነው የሞከርኩት። በህይወትህ በጣም ያዘንክበትና የተከፋህበት ጊዜ? ያው የጥሩ ጥያቄ አይደለም እንዳስታውስ ስላደረጋችሁኝ። በጣም በህይወቴ የሆነ ብዙ ደስ የሚሉ ጊዜያት እንደማሳለፌ፣ በጣም ደስ የሚሉ success በሉት everything፣ ግን ደግሞ በጣም ልክ እንደዛው ያዘንኩባቸው አጋጣሚዎች አሉ። የሀዘንና ደስታ የህይወት ትርጉሞች ናቸው። ጥቁርና ነጩ ማለት ነው። ሁል ጊዜ ከፍ ስትል ዝቅታ አለ፣ ስታዝን ደስታ አለ እና ያዘንኩበት ጊዜ አለ። በጣም ከሁሉም ግን ልቤ የተሰብሮበት የነበረው ጊዜ በዚህ ዓመት መጀመሪያ ላይ አባቴ ሞቶ ነበር እና እሱ ጊዜ በጣም ከባድ ነበር ለኔ። Yeah፣ እሱ ነው እስካሁን ድረስ በጣም ያዘንኩበት እምለው ጊዜ። ወደ ሌላኛው ጥያቄ እንሂድ። ሙዚቃ የሙሉ ጊዜ ስራህ ነው ወይ? ሙዚቃ የሙሉ ጊዜ ስራዬ ብቻ አይደለም። አሁን ላይ የሆነ ሙሉ ጊዜን ሰጥቼ ብዙ ነገር ገንዘቤንም everything እያጠፋሁበት ያለሁት ስራ ነው እና በጣም ጥሩ ውጤትም እያስገኘልኝ ያለ ስራ ነው በዚህ ሰዓት። ግን ከዛ ጎን ለጎን ብዙ ብዙ የማይባል የተወሰኑ ስራዎች እሰራለሁኝ። Like የግል ስራዎች አሉኝ። በዛ ላይ የሙዚቃ የማቀናበሩ የ production ም ስራዎች እንሰራለን። እንደዚህ ማስታወቂያ የተያያዙ ነገሮች ምናምን እንደዚህ አይነት ስራዎችም ላይ አለን። ያው ዋናው ስራዬ ግን በዚህ ሰዓት አሁን ሙዚቃ ነው። በጣም የምትወዳቸው ሁለት የቅርብ ጓደኞች? ከጓደኞቼ ጋር ከሌሎቹ ጋር ለማጣላት ነው የሚመስለው ጥያቄው። ግን በጣም ጥሩ ወንድሞች፣ ጥሩ ቤተሰቦች አሉኝ። እኔ ጓደኞቼ እንደ ቤተሰብ ነው ማያቸው እና ሁሉን ብዙ ጓደኞች ስላሉኝ የተወሰኑትን ብመርጥ አሁን አንዳቸውን እሺ፣ ሁለት ስም ያው ቅዱስና ኪሩቤል ብዬ ልለፈው። ሌሎቻችሁንም ግን በጣም ነው የምወዳችሁ፣ ግዴታ ስላደረገብኝ ነው እሱና። ቪዲዮዎችህን ማን ነው የሚሰራልህ የሚል ጥያቄ አለ። ያው ቪዲዮችንን ስንሰራ እንደ team ነው የምንሰራው ሁል ጊዜ። የቪዲዮ production partner ኣችን ሮብ ፊልምስ ይባላል። በዚህ ሰዓት one of the finest የሚባል ነው ከተማችን ላይ። እንደምታውቁት ብዙ የሙዚቃ ቪዲዮችን እየሰራ ያለ ልጅ ነው ሮቤል። ከእሱ ጋር በ partner ነት ነው የምንሰራው። አንድ ላይ direct እናደርጋለን። Everything አንድ ላይ ነው የምንሰራው። የማትደራደርባቸው ሶስት ነገሮች ይላል። ብዙ ለድርድር የማይቀርቡ ነገሮች አሉ፣ ግን በቅደም ተከተል ማስቀመጥ ስላለብኝ ያው ቤተሰብ፣ ስራ፣ ጓደኞቼን ለድርድር አላስቀምጥም። አልበምህን የራስህ ቻናል ላይ ለምን ለመልቀቅ ወሰንክ የሚል ጥያቄ አለ። ያው እኔ ብቻ ሳልሆን ሌሎችም ሙዚቀኞች ይሄንን ነገር እንዲከተሉ ነው የምመክረው። የራሳቸውን መብት በራሳቸው እጅ እንዲያደርጉ ማለት ነው። ብዙ ጊዜ like እኛ ሀገር የተለመደው አሰራር ትንሽ ከ professional ነገሩ ወጣ ያለ ነውና እኔ በተወሰነ መልኩ at least የራሴን ነገሮች፣ ወደፊት የምፈጥራቸውን ሌሎች creative የሆኑ ነገሮችን በራሴ platform ኦች የራሴን community፣ የራሴን አድናቂዎች ይዤ ነው መቀጠል የምፈልገው እና ቀጥታ ስራዎቼን የሚያደንቁና የሚወዱ ሰዎች ከኔ ጋር ቀጥታ የሆነ ግንኙነት እንዲኖራቸው ነው በራሴ ቻናል የለቀኩት። እና ደግሞ ጥቅምም wise ይሻላል በራስ ቻናል መልቀቁ እውነት ለመናገር ማለት ነው። በደንብ ለረጅም ጊዜ የምትጠቀምበትን መንገድ ታመቻቻለህ በራስ ሲሆን። ቀጣዩ ጥያቄ ትልቁ ወጪህ ምንድን ነው ነው የሚለው። ትልቁ ወጪ፣ እኔ by the way ወጪ ማበዛም ሰው አይደለሁም። ብዙ ጊዜን በስራ ነው ማሳልፈው እና ግን I think travel ማድረግ፣ ቦታዎችን ማየት፣ ለማየት ስንቀሳቀስ ምናልባት እሱ እንደ ወጪ ከታሰበ እሱ ነው ትልቁ ወጪ የሚሆነው። እንግዲህ የመጨረሻው ጥያቄ አልበምህ ምን ምን የሙዚቃ ዘውግ አለው የሚል ጥያቄ ነው እና የሙዚቃ ዘውግ ከ hip hop ጀምረን more dominate የሚያደርገው hip hop ሙዚቃ ስልት ነው። ከዛ ባለፈ የተወሰኑ soft rock ሙዚቃዎች አሉ። ትንሽ የጃዝም የሞከርንበት አይነት ሙዚቃ type አለ። Classical ሙዚቃዎች ምናምን አሉና ብዙ አይነት የእኛም ሀገር ቅኝት ተጠቅመን የሰራናቸው ሙዚቃዎች አሉ። የእኛን ሀገር rhythm ኦች ምናምን ብዙ አይነት አለው እና ሰው የሚፈልገውን አይነት ነገር ያገኛል ብዬ አስባለሁ። የእኔ አዲሱ አልበም ለውጥ ይሰኛል። ለውጥ ሙሉ አልበሙ በሁሉም platform ኦች ላይ አለ፣ ከ Apple Music እስከ Spotify ምናምን። ከዛ ባለፈ ደግሞ YouTube ላይ ተለቋል ሁሉም ማለት ነው። 15ቱ ሙዚቃዎች YouTube ላይ ሳሞን ዜማስ ብለው ማግኘት ይችላሉ። በመጀመሪያ ከባድ ከባድ ጥያቄ የጠየቃችሁኝን ሰዎች ማን ማን እንደሆናችሁ አውቄያለሁ፣ ጠብቁኝ። ግን ከምር like ሁላችሁም ጥያቄዎቹን የሚያቀርባችሁ መልካም አስተያየቶች በጣም ብዙ ነው። እኔም አይቼዋለሁኝ እና ሁላችሁም ከልባችሁ ስለሆነ በጣም ነው የማመሰግነው። በጣም support እያደረጋችሁ ያላችሁ፣ ሙዚቃዎቹ ለሌሎች ሰዎችም እያደረሳችሁ ላላችሁ ሰዎች በጣም ክብር ይስጥልኝ ብያለሁ። በጣም ነው የማመሰግነው። ይመቻችሁ እንግዲህ።